እሺ፣ ስሜ ወንድሙ እባላለሁ። ባለቤቴ መሰለች ትባላለች። እግዚአብሔር ያደረገልኝ ነገር የዛሬ 4 ሳምንት በቀን 8 10ኛ ወር ላይ እዚህ ልጁ ታሞ ነበርና ጆሮ ላይ ትንሽ ቁስል ወጥቶ ነበረ። ከዛ በፊት ሁለት እዚህ ተጸልዮ ደግሞ እግዚአብሔር ሴት ጸልይሽ ነበረ በዘይትም ምኑ ከዛ ዳነ። በዛች ቀን ለምስክር ነበረ የመጣ ነው። ግን ለካ
ልጁ ድኖ ቁስሉ ላይ ዘይት ተደርጎ ድኖ ለምስክርነት ነው የመጣችሁት።
ድኖ ምስክር ነበረ።
እሺ።
ግን አርፍደን መጣን። አጋጣሚ አመለጠን።
አዎ፣ ምስክርነት።
እዛ መጨረሻ ላይ ተቀመጥ ነው። ከዛ በኋላ እሷ ላይ ለካ እንትን አለ መንፈስ ነበረባት። እግዚአብሔር ሰው በእግዚአብሔር በኩል መዝገብ የተከፈተልኝ፣ ትዳሬ ላይ ያለው መዝገብ የተከፈተልኝ። ሲከፈት ከኋላ በግድ ነው ከቤቷ ማመጣሁት።
እምቢ ብላ
መንፈሱ ቀኑ ለካ እግዚአብሔር ቀን አለ ለሁሉም ነገር።
አጨብጭብ።
ያ ቀንም ያውቃል።
በጭ በጭ አታርግ። በጌታ በደንብ አድርገህ አጨብጭብ ለጌታ። እግዚአብሔር ለሁሉ ምን አለው?
ቀን አለው።
ዛሬ ቀናችሁ የሆነ ሰዎች።
አሜን።
እሺ።
እና ያ ቀን እንዳንጠቀም ና ወጣለሁ ሲል ብቻ የሆነ ዱካክ መንፈስ አሳዘት።
እሳት ይብለው ዱካክ።
እና ከዛ በግድ ያስወጧት። ምንም ሳትስተካከል ምን ሳትል ዝም ብዬ ያስወጧት ወጣችው። እኔ እሷን በግድ ሳስወጣት ልጁ ደግሞ ከ10 ደቂቃ ሲቀር በቃ ዝም ብሎ አለቀሰ፣ ማልቀስ ጀመረ። የሌለ እንዲሁ ብቻ እንደ ውሃ መሄድ ጀመረ። እጃችን ላይ እንዲሁ ፈንት ነቀለን። እቺ መሰናክል ለመሆን ነው። መቼም አልቀርም፣ ሐኪም ቤት አልሄድም፣ church ሄዳለሁ ብዬ ወጣሁ። ከቤት እንደወጣው ሰላም ሆነ። እዚህ መጣሁ። መጥቼ ለካ እግዚአብሔር እንዳረገልኝ ከዛ በእግዚአብሔር ሰው በኩል ፈጣሪ ከፈተልኝ። በሷ ኋላ ተቀምጣ እያለች ጥቁር ሸርብ ያደረግሽው ሴትዮዋ ልጅሽ ይፈልጋል ሰይጣን እና ልጁን ይዘሽ ነይ፣ ሞት መንፈስ አለበት አሉት። ከዛ መጣች መጣች እዚህ መጣ። እዛ ልጁ ላይ እሷ ላይ ያለው መንፈስ ለካ ብዙ ነበረ።
እዛ ጋር ሻሻረግሽው መጨረሻ ላይ ልጅሽን ይፈልጋል። እሱ ነው ልጅሽ፣ ይዘሽ ነይ። ይሄ ልጅ ምን ሆነ?
ታሞ ነበረ። ወር ሞልቶታል። ከዛ ጆሮ ላይ በጣም ቁስል ወጣ። ከዛ ሐኪም ቤት ስንወስደው የሚቀባና ማርፌ ተሰጠው። ትንሽ ቀን ደግሞ ተሻለው። እስካሁን ያው ሰላም ነው። ግን እግዚአብሔር ሴት እዚህ 2 ቀን ዘይት ስታደርገው ማድረቅ ጀመረ ራሱ።
ምንጩ ይድረቅ። ይህም ብላቴና ሞት ይከታተላል። እሱም ብቻ አይደለም፣ አንቺን ሞት ይከታተላል።
ትክክል። ሁሌም ያመኝ ነበረ። እዚህ ተጸሎልኝ ነው።
አሁን ራሱ ቤቷን ሰላማ የለም፣ እረፍት የለም።
እውነት ነው።
እንጸልይላት። ልጇን ያዙ እስቲ ዘርጉ እጆቻችሁን። ፈጽሞ በዘመኗ ላይ የሚላክ እሳት ገንዘብ እጇ ላይ እንዳይበረክት ድግምት ነው። ሰውነቷን በልተዋል። ቤቷን ለቀህ ሂድ። ይኸው ተመልከቱ፣ ከኋላ ሰው ይሁን ሂድ፣ በኢየሱስ ስም ውጣ። ቀጥታ በዚህ ሴት ሰውነቷን እየመጠጠ ዘንዶ ነው። ዘንዶ በል ውስጤ ዛሬ ለአንዴና ለመጨረሻ ዘመኗን ትለቃለህ። ልጇን የሚፈልግ፣ ቤቷን የሚፈልግ በል በል ቀጥ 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 ብለህ። የሚገርማችሁ ልብሷን ወስደዋል፣ አስደግመዋል። ጸጉሯን ወስደዋል፣ አስደግመዋል። በሚበላ ሰጥተዋታል። ሰውነቷ ሰላም እንዳይሆን፣ ቤቷ ሰላም እንዳይሆን በረከቷን እና በጣም ኃይለኛ ኃይለኛ የሆነ challenge ውስጥ ነው ያላችሁት። እግዚአብሔር ምስክሬ ነው። እስከ ዛሬ ኖሮ የማያውቁትን መኖር ይጀምራሉ። እሳት ብሎ አንዴ እጃችሁን ዘርጉ። ምኗን ያስከው?
ራሷ ይዣለሁ።
በምን ገባ?
ከመሀል ተቆርጦ ነው የተወሰደው ጸጉሯ።
ከመሃል ሌላስ በምን?
ጡት ማስያዣዋን።
ጡት ማስያዣዋን። የሚገርም ነው።
ሽንት ቤት በሄደችበት ሌሊት ላይ ነው ያስኩት።
ልጇን ምን ልታደርግ ነው?
እገለዋለሁ።
ልጇን?
አዎ።
አንተ ነህ ልጇን ያዝከው? ባሏንስ ምን ልታደርግ?
እሱ ባይኖር ኑሮ እስካሁን ተበልታ ነበር። ባይጸልላት ኑሮ ተበልታ ነበር።
አጋንንት፣ ዘንዶ፣ እባብ ምንም ሳልቀር እዚህ ጮሆ እግዚአብሔር ፈርጦ እዚህ ለካ
ቤትን ሲያተራምስ የነበረ ሁሉ ዛሬ ከቤቱ ይነቀል። አመጣጣቸው ለምስክርነት ልጃቸው ስለዳነ ሲመጡ የነበረውን የዱካክ መንፈስ፣ የዱካክን መንፈስ አንተ አናቱን ይምታው እና ልጁ ቤት እያሉ እጃቸው ላይ ያው አሁን እንደነገራችሁ ግን እንደው church ሄጄ ነው እንጂ ማጸልየው ሆስፒታል ምን አልሆነም። የእሱም አቋም በጣም በቃ ለካ እግዚአብሔር ቀን ሲመጣ ቀን ሲደርስ ያስጨክንሃል። መጣ። የነበራቸው አገልጋዮች አስታውሳለሁ። አሁን እሱ ሲናገር ወደዛ አካባቢ መጨረሻ ነበረች የተቀመጠችው። ልጁን ይዛ የእግዚአብሔር ሰው ባለበት ይባረክ። ምን ነው አሜን በቱ እና አስታውሳለሁ። ጠራት። እዛ ልጅሽን ሞት ይፈልጋል። እሷ ላይ የነበረው መንፈስ ቤቱን ያናውጥ ነበር። ባለቤቷን challenge ያደርግ ነበር። ልጇን ይዘ ነበር። በእግዚአብሔር ሰው በኩል መንፈሱ ተመታ። ያው ዘና ብለው መጥተዋል። ይመታልሃል። ስለዚህ አሁን ሰላም ነው።
ኧረ በጌታ ስም ሁሉም ነገር ሰላም እስከ ዛሬ።
አጨብጭበ በጌታ ስም። አንቺም ደህና ነሽ፣ ልጅሽም ደህና ነው።
ሰላም ነው እግዚአብሔር። ሰላም ነው። 4 ዓመት ሙሉ ያሰቀኘኝ እግዚአብሔር በዛ ቀን አዋርዶታል ሁሉም ነገር።
አጨብጭባችሁ ለጌታ ክብር ስጡ። ደስ ሲል ንግግሯ ለ4 ዓመት ምን ሲለኝ የዚያን ቀን እግዚአብሔር ምን አድርጎታል? ይዋረድልክ።
ምንድን ነህ አንተ? ተናገር።
ዘንዶ፣ ድግምት።
ድግምት። ሌላስ ማን ነው አለቃው? ድግምት።
ሰውዬ አለ።
እ?
ያዛል ሁሌ።
ያዛል።
አዎ፣ ቁጭ ብሎ።
በምንድን ነው የሚያዘው?
ጉድጓድ ላይ የከተተ፣ በላዩ ላይ አንበሳ ከተተባት። ለሰውየው እዛ አንበሳ ሰጠዋለሁ እያለ ሁሌም ወደ ጉድጓድ ነው ምልከኝ።
ላትመለስ።
ልጇን ለቀ።
እ? ቀጥ ብለህ ቁም። እ?
እሳት ላይ እኮ ነው ያቆማችሁኝ።
እሳት ላይ አንዴ እስቲ እሳት በሉ አንዴ።
እሳት።
እናንተ ራሱ እሳት ላይ ነው የተቀመጣችሁ። አንድ ጊዜ ዘርጉና እሳት በሉ አንዴ።
እሳት።
ይኸው ለአንዴና ለመጨረሻ ትፈታለች።
እሺ እሄዳለሁ።
ስንት ናችሁ?
ሶስት።
ዘንዶ ዘንዶ ነው ማየው። እስቲ ተቃጠል በሉት አንዴ።
ተቃጠል።
ማነህ አለቃው? የምትመላለሰው ማነህ? እ?
በጨለማ ላይ ይመጣል በሌሊት።
ሌሊት።
አውሬ ነኝ። አዎ።
አውሬ ነህ። የት ነው መኖሪያ?
አስፈራራታለሁ ሁሌም።
ታስፈራራታለህ።
አሁን ግን ሰላም አግኝታለች። እዚህ ቤት ከረገጠችው ጀምራ።
ምን ልታረጋት ነው አንተ? ሀሳብህ ምንድን ነው?
መግደልና።
መግደል።
በሕልሟ የመጣው ልጇን አንድ ቀን ልገድላት
አይፍረስ።
ልጇን ልጇን።
ብዬ። አዎ፣ ጌታ ሆይ አንተ አይደለም ወይ የሰጠኝ ያለች እሷ ያስፈራራችኝ።
አሁን አንዴ እሳት በሉ አንዴ።
እሳት።
በል አሁን ለአንዴና ለመጨረሻ ነፍሷን በል።
ለእሷ።
ዘመኗን፣ እድሜዋን፣ ልጇን፣ ቤቷን፣ ትዳሯን፣ ገንዘቧን፣ ህይወቷን ለቀን ላልመለስ ወደ ጥልቅ እገባለሁ።
ዘመኗን፣ እድሜዋን፣ ልጇን፣ ቤቷን፣ ትዳሯን፣ ገንዘቧን፣ ህይወቷን ለቅቄ ላልመለስ ወደ ጥልቅ
በእነዚህ ምልክት ሶስት ጊዜ በኃይል ጩኸት አውጣ። አንድ በኃይል፣ የመጨረሻ በኃይል ሂድ። ፈታኋት። አጨብጭቡ፣ አጨብጭቡ ለኢየሱስ።
አማርኛው ደስ ይላል በጣም። ለስንት ዓመት ምን ሲያደርገኝ፣ ከዛ እግዚአብሔር በዛኑ ቀን ምን አደረገ? ይሄ ቃል ቤታችሁ ይግባ፣ ዘራችሁ ይግባ። ዛሬም የእግዚአብሔር ክንድ ጠላቶቻችሁን መጥቶ ይጣለው። ጌታ ወደ እነሱ እስከሚመጣ፣ እነሱ ወደ ጌታ እስከሚሄዱ ድረስ የዚህ ቤት ሰላም፣ የዚህ ቤት ነፃ መውጣት ለዘለዓለም የተጠበቀ ይሁን።
አሜን።
ኑ ባርኪያቸዋለሁ። ገና ሌላ ልጅ ይመጣል። ተባርካችኋል። አጨብጨባችሁ ለጌታ ክብር።